ወይዘሮ የትናየት ሞላ ትባላለች። ሁለት ልጆቿን በየካ ክፍለ ከተማ እንጦጦ ቁጥር 2 ጤና ጣቢያ ነው የተገላገለችው። ወይዘሮ የትናየት ወደ ጤና ጣቢያው ሊወልዱ በመጡ እናቶች የነበረው ውጣ ውረድ ከባድ እንደነበር ታስታውሳለች። ይህ አገልግሎት መጀመሩ እናቶችን ካልተገባ እንግልት ይታደጋል ስትል ገልጻለች።
በዛ ወቅት የነበረው እኔ በሰላም ስገላገል ከጎኔ ወይም ከአጠገቤ የማውቃት ልጅ ግን በጣም በምጥ ተይዛ ጭንቅ ውስጥ ነበረች። የዛሬ 5 ዓመት የነበረው በጣም ከባድ ነበር። ይህ መጀመሩ በጣም ለብዙ እናቶች ያንን ተጠቃሚ እንድንሆን ስላደረገን በጣም እንደ እድለኝነት የሚሰማን፣ የእናቶችን ሞት ይቀንሳል፣ የህፃናቶችን እንዲሁም ደግሞ አገልግሎት ሰጪ የሆኑትን ባለሙያዎችንም ከጭንቀት የሚገላግል ነው።
እንደ ወይዘሮ የትናየት ሁሉ ወይዘሮ ገነት ነገውም አራተኛ ልጇን ስትወልድ ከፍተኛ ስቃይ እንደደረሰባት ገልጻ አገልግሎቱ መጀመሩ እፎይታን የሚሰጥ ነው ብላለች።
የመጨረሻዋን ልጄን አራተኛዋን ስወልድ ግን በጣም እንግልት በዛብኝ። Refer ተብዬ ሄድኩኝ። ከዚህ ለሴቶች ለእናቶች እንኳን ደስ ያላችሁ ነው የምለው። መንገላታት አለ። እናቶች በጣም ነው የሚንገላቱት። እዚሁ በዚሁ መሆኑ እዚሁ ተከታትለው እዚህ ማገላገል ስለሚችሉ በጣም ደስ ብሎኛል።
በየካ ክፍለ ከተማ የእንጦጦ ቁጥር 2 ጤና ጣቢያ ሜዲካል ዳይሬክተር አቶ ሳላምላክ ውለታው ከዚህ በፊት እናቶችን ወደ ሌላ ከፍተኛ የጤና ተቋም በመላክ ይደርስባቸው የነበረውን መጉላላት አስታውሰው የቀዶ ሕክምና የማዋለድ አገልግሎት መጀመሩ አገልግሎቱን ቀልጣፋ ያደርገዋል ብለዋል።
የሚገጥመን አንዱ ነገር ህጻናት በመታፈን ምክንያት ይሞታሉ። በዛ ምክንያት ደግሞ ያው ህዝብ ያው የመንገላታት ነገር ይኖራል፣ የማዘን ነገር ይኖራል እና አሁን ይህን አገልግሎት የምንጀምር ከሆነ ደግሞ ይሄ ነገር ቶሎ ከዚሁ መታፈን ሲኖር ወደዚህኛው ክፍል ተመልሰው የሚገቡና አገልግሎቱን የሚያገኙ ስለሆነ ይህን ችግር በቀላሉ ቀርፈናል ማለት ነው። አሁን
በመርሃ ግብሩ ላይ የተገኙት የየካ ክፍለ ከተማ ዋና ስራ አስፈጻሚ አቶ ይታያል ደጀኔ እናቶች የወሊድ አገልግሎት በተሻለ መልኩ እንዲያገኙ እድል የሚፈጥር መሆኑን ተናግረዋል።
ለወሊድ እናት አምቡላንስ ብትጠራ ወይም ሌሎች ነገሮችን ብትጠራ ለማይደርስበት በቅርብ አገኛለሁ አገልግሎት አገኛለሁ ብሎ በማይታሰብበት ሰዓት ላይ እንደዚህ በቅርብ አገልግሎት እንዲገኝ ማድረግ ብዙ ጭንቀትን ብዙ ነገሮችን የሚያመቻች የሚያቃልል በመሆኑ የበለጠ እያሰፋንና በርካታ እናቶቻችን ሴቶች እናቶቻችን እህቶቻችን የተሻለ አገልግሎት ሊያገኙ የሚችሉበትን እድል መፍጠር ይኖርብናል።
በየካ ክፍለ ከተማ ወረዳ 2 የእንጦጦ ቁጥር 2 ጤና ጣቢያ የቀዶ ሕክምና አገልግሎት መጀመሩ የአካባቢው ነዋሪዎችን ተደራሽ ከማድረጉም ባሻገር በአጎራባች ወረዳዎች የሚገኙ የህብረተሰብ ክፍሎችም አገልግሎቱን በቅርብ እንዲያገኙ የሚያስችል በመሆኑ ሚናው ከፍተኛ ነው ተብሏል። በከተማዋ 18 የቀዶ ሕክምና የማዋለድ አገልግሎት የሚሰጡ ጤና ጣቢያዎች እንዳሉ ለማወቅ ተችሏል።